ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚራክል ቲዩብ ተከታታዮች እንዴት ናቸው? ሰላም ናቸው? እኔ በጣም ደህና ነኝ። በዛሬው ዕለት ላሳያችሁ የፈለግኩት ነገር ምንድነው? ቪዲዮ እንዴት አድርገን በቀላሉ ማውረድ እንችላለን ነው። ከዛ በፊት ያው ይህ ቪዲዮ በተከታታይ እንዲደርሳችሁ የቴክኖሎጂ ነክና ቴክኖሎጂ የሆኑ ቪዲዮዎች እንዴት በተከታታይ እንዲደርሳችሁ like፣ subscribe፣ share እንድታደርጉ እያስታወስኳችሁ በቀጣይ ደግሞ ጥያቄዎችን ካሏችሁ እንድትጠይቁ እየጋበዝኳችሁ የእናንተ ጥያቄ መሰረት አድርጌ የማቀርብ መሆኑን ላሳውቃችሁ እወዳለሁ። በዛሬው ዕለት ያው እንደነገርኳችሁ የማሳያችሁ VLC Media Player ን ተጠቅመን እንዴት ቪዲዮ በቀላሉ ማውረድ እንደምንችል ላሳያችሁ ወደድኩኝ። ተከታተሉኝ። Step by step ከመጀመሪያው ጀምሮ አሳያችኋለሁ ማለት ነው። ስለዚህ ምንድን ነው የሚያስፈልገን? VLC Media Player ን ኮምፒውተራችን ላይ ማውረድ አለብን ማለት ነው። ለማውረድ ደግሞ ወዴት እንሄዳለን? ወደ ጉግል እንሄድና ጉግል ላይ VLC Media Player ብለን search ስናደርገው የሚመጣው official media የመጀመሪያው official media ማውረጃው አለ። እሱ ላይ click ስናደርገው በ new button download VLC የሚለው አለ ማለት ነው። Download VLC ብለን ካዘዝነው በኋላ already ቪዲዮአችን download ማድረግ ይጀምራል ማለት ነው። ያው latest version የሆነውን የ VLC Media Player download ማድረግ ይጀምርልናል። ከዛ በኋላ download አድርጎ ሲጨርስ ምን እናደርጋለን? ቀጥታ ወደ URL እንሄድና URL ኡ ላይ run as an administrator እናደርገዋለን ማለት ነው። ይህ ማለት full privilege እንዲኖረው ማለት ነው። ስለዚህ VLC Media Player ኡን next next እንልና እንጭነዋለን ማለት ነው። ከጫነ በኋላ እንግዲህ እነዚህ tick የተደረጉ ናቸው። ምንም የምትነካኩን ነገር የለም እዚህ ላይ ማለት ነው። Next ነው ቀጥታ የምንለው ማለት ነው። File location ኑ ያው by default C ላይ ነው። C ላይ store ይሆናል ማለት ነው file location ኑ። ከዛ finish እንለዋለን። Pop up ታደርጋለች ማለት ነው። VLC Media Player finish እንዳልነው pop up ታደርጋለች። ስለዚህ እሷን ወደ መካከል ላይ እናርጋትና ይህም ቪዲዮ or ከእንደገና መክፈት እንችላለን። ይህ ቪዲዮ ነው እንግዲህ ይህን ቪዲዮ ከፈለግን ለማውረድ የፈለግነው ቀጥታ ኮፒ እናደርግና እዚህኛው VLC Media Player ላይ paste እናደርገዋለን ማለት ነው። እንዴት አድርገን ሚዲያ ላይ እንገባለን፣ convert or save እንለዋለን። ከዛ በኋላ ኔትወርክ ላይ እንገባለን ማለት ነው። ኔትወርክ ላይ እዚች ጋር link ኳን paste እናደርጋታለን። Paste ካደረግን በኋላ convert or save የሚለውን click እናደርጋለን ማለት ነው። እዛ ላይ click ስናደርግ play combo box ላይ ነው የምናደርገው። Play እንለዋለን። Player ኡ ማጫወት ይጀምራል ማለት ነው። ስለዚህ የት ላይ እንሄዳለን? አሁን ቀጣይ ላይ tools ውስጥ እንገባለን ማለት ነው። Already ቪዲዮ ማጫወት ጀምሯል። ስለዚህ የት እንገባለን? Tools የሚለው ላይ እንገባና codec information የሚለውን click እናደርጋለን ማለት ነው። Codec information የሚለውን click ስናደርግ የዚህ የቪዲዮ information ሙሉ resolution ኑ፣ buffer dimension ኑ፣ ሁሉም ነገሮች እዚህ ላይ list ተደርገዋል ማለት ነው። እዛ location የሚለው ላይ ወርደን እንትን ስናደርግ ይችን select all የሚለውን click ስናደርግበት select all የሚለው አለ። Select all እንለዋለን። ኮፒ እናደርጋለን ማለት ነው። ኮፒ እናደርጋለን። ከዛ እንዘጋዋለን። ይህን box ላይ እንዘጋውና ወደ browser ኣችን እንመለስና paste እናደርገዋለን ማለት ነው። Paste እናደርገዋለን። Paste ካደረግን በኋላ ምንድነው enter እናደርገዋለን ማለት ነው። Enter ካደረግን በኋላ ይሄ ቪዲዮ ማጫወት ይጀምራል ማለት ነው። ማጫወት ይጀምራል። ስለዚህ እዚህ ላይ right click እናደርጋለን ቪዲዮ ላይ ማለት ነው። Right click ካደረግን በኋላ save video as እንለዋለን ማለት ነው። Save video as እንለውና ከዛ በኋላ save ያደርግልናል በቪዲዮ መልክ ማለት ነው። ስለዚህ የት ላይ እናደርገዋለን? Local disk ኣችን ላይ የፈለግንበት ቦታ ላይ ማስቀመጥ እንችላለን። Save አደረግነው ማለት ነው። እንግዲህ already save ስናደርገው download ሆነ ማለት ነው። ይሄ ቪዲዮ download የሆነውን ቪዲዮ እንግዲህ እንደምታዩት ማጫወት እንችላለን ማለት ነው። በእኔ case desktop ላይ ነው save ያደረኩት። ስለዚህ ይህ ቪዲዮ ማጫወት ጀመረ ማለት ነው። በዚህ በቀላል method እንዴት አድርገን ቪዲዮአችንን ማውረድ እንደምንችል ይህን ያያችሁትን ይመስላል። እናንተ ደግሞ share፣ subscribe እንዲሁም ደግሞ comment።